የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም ባሳለፍነው አንድ ዓመት በብዙ ፈተናዎች አልፈን የፈጸምናቸውን ተግባራት ሪፖርት በጋራ ለማየት በመቻላችን እንኳን አደረሰን ማለት እወዳለሁ። እንደሚታወቀው ያሳለፍነው በጀት ዓመት ለየት ባለ ሁኔታ የተለያዩ ክስተቶች የታዩበት፣ የውስጥና የውጭ ጠላቶቻችን ተቀናጅተው ሀገራችንን ለማፈራረስ በከፈቱብን ዘመቻ ሳንፈልግ ወደ ጦርነት የገባንበት፣ የከተማችን ነዋሪዎችም የሚያሸብሩ ተግባራት በተቀናጀ ሚዲያና ፕሮፓጋንዳ ጦርነት በመክፈት አዲስ አበባን የሽብር ቀጠና ለማድረግ ተከታታይ ዘመቻዎች የተካሄዱበት ወቅት ነበር። በዚህ ውስጥ ሆነን በአንድ በኩል በጽናት ቆመን የሀገራችንን ሕልውና ማረጋገጥ፣ በሌላ በኩል ደግሞ መደበኛ የልማትና የመልካም አስተዳደር ስራዎቻችንን ለማሳካት ሌት ተቀን በመስራት የከተማችንን ሰላም በማስጠበቅ እንደ ሀገር በጦርነቱ በኩል በድል ለማጠናቀቅ የማይተካ ሚናችንን ከመወጣት ጎን ለጎን በልማትና መልካም አስተዳደር ስራዎቻችን አበረታች ውጤቶችን ማስመዝገብ ችለናል። ስድስተኛው ሀገራዊ ምርጫን ተከትሎ በህዝብ ይሁንታ መንግስት የመሰረተው ፓርቲያችን ብልጽግና አንደኛ መደበኛ ጉባኤውን ባካሄደበት ወቅት ባስቀመጣቸው አቅጣጫዎች መሰረት የህዝባችንን አንገብጋቢ ጥያቄዎች በቅደም ተከተል አስቀምጦ ለመመለስ በፈጠርናቸው በርካታ መድረኮች የከተማችን ነዋሪዎች ካነሷቸው ጥያቄዎች አንዱ ዘላቂ ሰላምን ማስፈንና የህግ የበላይነትን ማስከበር በመሆኑ በህልውናው ዘመቻ ያደራጀናቸውን የህዝባዊ ሰራዊት አደረጃጀቶች በማጠናከር በቋሚነት ከጸጥታው ኃይል ጋር አብሮ ተቀናጅተው እንዲሰሩ ተደርጓል። በዚህ አጋጣሚ የተከበረው ምክር ቤት የከተማችን ሰላም እና ደህንነት በዚህ አጋጣሚ የተከበረው ምክር ቤት የከተማችን ሰላምና ደህንነት ብሎም የመልካም አስተዳደር አገልግሎት አሰጣጥ ጥያቄዎች እንዲፈቱ አስፈጻሚ አካላትን በቅርበት በመከታተልና በመደገፍ ላደረጋችሁት ሁሉን አቀፍ ጥረት በራሴና በከተማ አስተዳደሩ እያመሰገንኩ ባለፈው ዓመት ያለፉትን ዓመት በፈተና የታጀቡ አራት የለውጥ ዓመታት ስራዎች ለስኬታማ ጉዞ በማጠናከር በ2012 በጀት ዓመት የተከናወኑ ዋና ዋና እቅድ አፈጻጸም፣ የተገኙ ውጤቶችንና በሂደቱ ያጋጠሙ ችግሮችን እንዲሁም የቀጣይ በጀት ዓመት ትኩረት አቅጣጫዎችን እንደሚከተለው አቀርባለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ በበጀት ዓመቱ በዝግጅት ምዕራፍ ተገቢውን ጊዜና ትኩረት በመስጠት መልሶ የማደራጀት ስራ፣ የእቅድ ዝግጅት፣ ፈጻሚና ባለድርሻ አካላትን የማዘጋጀት፣ ለእቅዱ መሳካት ወሳኝ የሆኑ ግብዓቶችን ማሟላት፣ በ2013 በጀት ዓመት እቅድ አፈጻጸሙን በመገምገምና ጥንካሬና ጉድለቱን በአግባቡ በመለየት በተደረገው የመንግስት ምስረታ የሴቶችና የወጣቶች ተሳትፎን ማሳደግ እንዲሁም ከተፎካካሪ ፓርቲዎች ጋራ በከተማችን ጉዳይ በጋራ ለመስራት ያስቻለ የአመራር አደረጃጀትና ስምሪት ተፈጥሯል። በዚህ በጀት ዓመት የተቋም ግንባታን በቁልፍ ተግባርነት በመያዝ 71 የነበሩ ተቋማት አደረጃጀታቸው ወደ 46 ዝቅ እንዲል በማድረግ በቴክኖሎጂ የተደገፈ የአገልግሎት አሰጣጥ ስርዓት በመዘርጋት በየደረጃው የአመራሩና የፈጻሚውን አቅም በመገንባት የፕሮጀክት አፈጻጸምን በማሻሻልና የሕዝብን ተሳትፎ በማጎልበት ስኬታማ ተግባራትን ማከናወን ችለናል። የአደረጃጀትና የአሰራር ማሻሻያ ማድረጋችን ወጪን በመቆጠብ ግልጽና ያልተንዛዛ ብሎም ተጠያቂነት ያለበት ስርዓትን ለማረጋገጥ የሚያስችል አግባብ ባለው መንገድ ለመምራት አስችሎናል። ስለሆነም በቀጣይም የታዩ ለውጦችን አጠናክረን የነበሩ ጉድለቶችን በማረም አግባብ የምንሰራ ይሆናል። በተመሳሳይ ቅድሚያ ልዩ ትኩረት ሰጥተን የሰራነው በሰላም ጉዳይ ነው። በዚህ መሰረት የከተማችንን ሕዝብ የሰላም ባለቤት የማድረግ ስራ ታቅዶ ተሰርቶ ውጤት አስገኝቷል። በተለይ የከተማችን ወጣቶች የሀገር ሉዓላዊነትን ለማስከበር በተደረገው ጥሪ በከፍተኛ ተነሳሽነት በመሳተፍ የአካባቢ ሰላምና ጸጥታን ለማስጠበቅ መሰረታዊ የፖሊስ ስልጠና በመውሰድና ለአካባቢያቸው የሰላም ዘብ በመቆም የከተማችንን ሰላም እንዲረጋገጥ በማድረግ ከፍተኛ ሚና ተጫውተዋል። በተጨማሪም ወደ ጀግናው መከላከያ ሰራዊታችን በሺዎች የሚቆጠሩ ወጣቶች ተቀላቅለዋል። ከዚህ በተጨማሪም በከተማችን ባሉ በሁሉም ወረዳዎች 246 ሺህ በላይ ነዋሪዎች በህዝባዊ ሰራዊት ተደራጅተው የአካባቢያቸውን ሰላም በማስጠበቅና ለህልውና ዘመቻው አስተዋጽኦ ከማድረጋቸው በላይ በከተማችን የነበረውን የወንጀል መጠን መቀነስ አስችሎናል። በተጨማሪም የማህበረሰብ አቀፍ ፖሊስ አገልግሎት ተደራሽ በማድረግ የህብረተሰቡን ተሳትፎ በማሳደግና 535 የማህበረሰብ አቀፍ ፖሊስ ማዕከላት በመገንባት የፖሊስ አገልግሎትን ተደራሽነት ማሻሻል ተችሏል። የከተማውን ፖሊስ በሁሉም ዘርፍ ለማጠናከር የተሰራ ስራ እንዳለ ሆኖ በበጀት ዓመቱ 3972 ምልምል ፖሊሶችን አሰልጥነን ወደ ስራ በማሰማራት ከዚህም በላይ 1200 የሚሆኑ ደግሞ በቅርቡ ወደ ስራ ሰልጥነው የሚቀላቀሉ ይሆናል። በአጠቃላይ የጸጥታ ኃይላችን ቅንጅት ደንብ ማስከበርን ጨምሮ እየተሻሻለ በመምጣቱ ከህዝቡ ጋር አስተሳስሮ በመስራት የከተማችንን ሰላም ዘላቂነት ማስቀጠል ይኖርብናል። በህልውና ዘመቻው ባደረግነው የህዝብ ንቅናቄ በሶስተኛው ዙር የመከላከያ ድጋፍ በጦርነቱ ለተፈናቀሉ ወገኖች ወደ 1 ቢሊዮን ብር ለመሰብሰብ ታቅዶ ከ3 ቢሊዮን ብር በላይ የገንዘብና የአይነት ድጋፍ የተደረገ ሲሆን በሁሉም ዘርፍ በሁሉም ዙር ከ7 ቢሊዮን ብር በላይ የገንዘብና የአይነት ድጋፍ ተደርጓል። በተጨማሪም ለህዳሴ ግድባችን ከ603 ሚሊዮን ብር በላይ ማሰባሰብ ችለናል። በድርቅ የተጎዱ የሶማሌና የኦሮሚያ ክልል ዞኖች ከ200 ሚሊዮን ብር በላይ ከህዝብ በማሰባሰብ እንዲሁም ከበጀታችንም ጭምር በመደጎም ተደራሽነትና ወገንተኝነታችንን በተግባር አሳይተናል። የከተማችን ሁሉን አካታች የሁላችንም እንደመሆኗ ሰፊውን የከተማ ነዋሪ ያማከሉ በተለይም ድሃውን ማህበረሰብ ማዕከል ያደረጉ ድጎማዎች ተደርገዋል። እነዚህም ለሸገር ዳቦ 621 ሚሊዮን፣ ለሸገር ባስ፣ ለአንበሳ ባስ እና ለድጋፍ ሰጪ አውቶቡሶች ክራይ 1.5 1.05 ቢሊዮን፣ ለመሰረታዊ ፍጆታ እቃዎች አቅርቦት ለሸማቾች ህብረት ስራ ተዘዋዋሪ ፈንድ 1.4 ቢሊዮን፣ ለተማሪዎች ምገባ 2 ቢሊዮን፣ ለከተማው ሰራተኞች የትራንስፖርት ሰርቪስ 582 ሚሊዮን፣ ለጤና መድን 181.6 ሚሊዮን፣ ለአዲስ አበባ እግር ኳስ ክለብ 106 ሚሊዮን፣ ለኢትዮጵያ አትሌቲክስ ፌዴሬሽን 2 ሚሊዮን፣ ለኩላሊት እጥበት 12 ሚሊዮን፣ በድምሩ ለከተማው ሕዝብ የኑሮ ጫናን ለማቃለል ከ6 ቢሊዮን ብር በላይ ከበጀታችን ላይ ድጎማ ማድረግ ችለናል። ይህ ማለት የከተማችን አስተዳደር በየትኛውም ሁኔታና ጊዜ ድሃውን ማህበረሰብ ክፍል ማዕከል በማድረግ ያሉበትን ጫና ለማቃለል የሚሰራና ህዝባዊ ወገንተኝነትም ያለው መሆኑን ማሳየት ይቻላል። ይህ እንደተጠበቀ ሆኖ የከተማው ካቢኔ የህዝብ አንገብጋቢ ጥያቄዎችን በመለየት የተለያዩ ውሳኔዎችን በመስጠት ችግሮችን ሲፈታ ቆይቷል። ከነዚህ መካከል ዋና ዋናዎቹ የአዲስ አበባ መዋቅራዊ ፕላን ማሻሻያ ከ200 ሺህ በላይ ነዋሪዎችን ችግር መፍታት የሚያስችል የሊዝ ወለድ ወለድ ክፍያ ወደ ነጠላ ወለድ እንዲቀየር በማድረግ የበርካቶችን ችግር መፍታት፣ የመኖሪያ ቤት የክራይ ጭማሪን የሚከለክል ደንብ በማውጣት በተከራዮች ላይ ሲደረግ የነበረውን ያለአግባብ ጭማሪ እንዲቆም በማድረግ፣ የረዥም ጊዜ ጥያቄ የነበረውን የ4700 መምህራንና የ5000 የመንግስት ሰራተኞች በክራይ የያዙትን የኮንዶሚኒየም መኖሪያ ቤቶች ወደ ግል እንዲያዛውሩ የማድረግ፣ የቤት ልማት የመንግስትና የግሉ ዘርፍ በጋራ ለመስራት የቤቶችን ችግር የሚቀርፍና የመንግስት ሰራተኞች በማህበር ተደራጅተው የጋራ መኖሪያ ቤት መገንባት በሚያስችል ደንብ በማውጣት ችግሮችን ሊፈቱ የሚያስችሉ አሰራሮችን መዘርጋት ተችሏል። የከረሙ የህዝብ ጥያቄዎችን ከመፍታት አንጻር በከተማ ደረጃ 536 የቆዩ ችግሮች ተለይተው 442ቱ 424ቱ የተፈቱ ሲሆን 112 የሚሆኑት በሂደት ላይ ይገኛሉ። ከአገልግሎት አሰጣጥ አንጻር የአገልግሎት አሰጣጣችንን ለማዘመን አዳዲስ ቴክኖሎጂዎችን በመጠቀም የምንሰጣቸውን አገልግሎቶች ቀልጣፋ፣ ተደራሽ ለማድረግ ጥረት ተደርጓል። በዚህ ረገድ አሰራራቸውን digitalize ያደረጉ ተቋማትን 16 እጅ ለማድረስ ታቅዶ 14 እጅ ማድረስ የተቻለ ሲሆን ከነዚህ ውስጥ የ13ቱን ተቋማት የውስጥ አሰራር ስርዓት digitalize በማድረግ ውጤት እየተመዘገበ ይገኛል። ለአብነትም ለማንሳት ያህል የስራ ዕድል ፈጠራ የአንድ መስኮት አገልግሎት system፣ የንግድ የገበያ መረጃ ስርዓት ልማት፣ የተቀናጀ መሬት መረጃ system፣ የተቀናጀ performance management system፣ ስራ ፈላጊዎች ባሉበት ሆነው በኦንላይን ለስራ ቅጥር የሚመዘገቡበት system እና የዲጂታል መታወቂያ ስርዓት ማሻሻያ ስራዎችን መጥቀስ ይቻላል። ይህ እንደተጠበቀ ሆኖ የነዋሪዎችን አዳጊ ፍላጎት ታሳቢ ያደረጉ አገልግሎቶችን በቴክኖሎጂ በማስደገፍ ወቅቱ የሚጠይቀውን ቀልጣፋ፣ ውጤታማና ውጤታማ አገልግሎት ለመስጠት የቴክኖሎጂን ልማት ማሳደግ፣ ተናባቢ በማድረግ የከተማችን smart ከተማ አገልግሎት አሰጣጥ የምትከተል የ e-service እና e-governance ሌሎች ተያያዦች ስራዎችን የበለጠ ለመስራትና ከተማችንን በቴክኖሎጂ የማዘመን ስራ ግን መስራት ብዙ ይጠበቅብናል። ከፍትህና የህግ የበላይነትን ከማስከበር አንጻር በፍትህ ዘርፉ ክርክር የተደረገባቸው መዛግብት መካከል 2338 ውሳኔ ያገኙ ሲሆን ከነዚህ ውስጥ 2105 መዛግብቶች ለአስተዳደሩ የተወሰኑ በመሆኑ ከ383.5 ሚሊዮን ብር በላይ የህዝብና የመንግስት ጥቅም እንዲከበር ተደርጓል። ቀሪዎቹ 233 ፋይሎች በአስተዳደሩ ላይ የተወሰኑ በመሆናቸው በይግባኝ ሂደት ላይ ይገኛል። በተጨማሪም የከተማው ትልልቅ ፕሮጀክቶችና ከተማውን የማደስ ተግባር ጋር ተያይዞ የታገዱ 421 እግዶች እንዲነሱ ክትትል በማድረግ 269 ከመሬት ልማት ጋር በተያያዙ እና ሌሎች ፕሮጀክቶችን ያዘገዩ እግድ እንዲነሱ የማድረግ ስራ የተሰራ ሲሆን ባጋጠሙ ችግሮች ላይ በአዲስ አበባ ዩኒቨርሲቲ የተጠና ጥናት ለሁሉም ስልጠና እንዲደረግባቸው በማቅረብ ችግሮቹ እልባት እንዲያገኙ ያላሰለሰ ጥረት ተደርጓል። ይሁን እንጂ የፍርድ ቤት እግድ ማምጣት መሬትን የመውረርን እሳቤ ሰፋ ያለ በመሆኑ ከፍትህ አካላት ጋር የበለጠ ተቀራርቦ መስራት ይጠበቅብናል። በአጠቃላይ ህዝቡን የፍትህ ጥማት ይበልጥ ለማርካት የሚያስችል የተጀመሩ ስራዎችን አጠናክረን ብዙ መስራት እንዳለብን ግን እንረዳለን። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በበጀት ዓመቱ በትኩረት ከተሰሩ ስራዎች መካከል የመማር ማስተማሩ ተግባር አንዱ ሲሆን የትምህርት ተደራሽነት ሽፋንና ፍትሐዊነትን በተመለከተ በቅድመ አንደኛ ደረጃ 232,358 ተማሪዎችን ለመቀበል ታቅዶ 252,864 መቀበል የተቻለ ሲሆን በአንደኛ ደረጃ ትምህርት ቅበላ 641,993 ለማድረስ ታቅዶ 570,184 ማድረስ ተችሏል። የሁለተኛ ደረጃ ትምህርት ጥቅል ተሳትፎ 116 እጅ ደርሷል። በአጠቃላይ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ ትምህርት ቤት ድረስ ወንድ 498,531፣ ሴት 535,842 በድምሩ 1,034,373 ተማሪዎች ተመዝግበው ትምህርታቸውን ተከታትለዋል። የመምህር ተማሪ ጥምርታን በተመለከተ በቅድመ አንደኛ ደረጃ 1 ለ21፣ በአንደኛ ደረጃ 1 ለ24፣ በሁለተኛ ደረጃ 1 ለ19 ለማድረስ ታቅዶ ሁሉም በታቀደው መሰረት ማሳካት ተችሏል። የክፍል ተማሪ ጥምርታም በተመለከተ የቅድመ አንደኛ ደረጃ 1 ለ39 ታቅዶ 1 ለ58፣ የአንደኛ ደረጃን 1 ለ57 ታቅዶ 1 ለ57፣ የሁለተኛ ደረጃን 1 ለ40 ታቅዶ 1 ለ52 ማድረስ ተችሏል። የመማር ማስተማሩን ሂደት ስኬታማ ለማድረግ የከተማ አስተዳደራችን ለተማሪዎች ምገባ፣ ዩኒፎርም የመሳሰሉት ወጪዎች 2 ቢሊዮን ብር በመደጎም በትምህርት ዘመኑ የተማሪዎች ደንብ ልብስና የደብተር የመሳሰሉት ቁሳቁሶች በጊዜ ማድረስ እንዲቻል ብዙ ስራ ተሰርቷል። በምገባ ፕሮግራም ተጠቃሚ ተማሪዎችን ቁጥር ወደ 628 ሺህ ማድረስም ተችሏል። ከቴክኒክና ሙያ ትምህርት ስልጠና አንጻር በመደበኛ የስልጠና መርሃ ግብር የአዲስ ሰልጣኞች ቅበላ በቁጥር 10,000 ታቅዶ 9811 በመቀበል ስልጠና መስጠት ሲቻል፣ በአጫጭር ስልጠና የገበያ ፍላጎት ባላቸው ባለሙያዎች 100,000 ታቅዶ 97,578 ሰልጣኞችን ማሰልጠን ስራ ተሰርቷል። ከቴክኖሎጂ ሽግግር አንጻር በተለያዩ ዘርፎች 36 አዋጭ የማምረቻና 72 የትምህርት ቴክኖሎጂዎችን ለማሸጋገር ታቅዶ 51 የማምረቻና 131 የትምህርት ቴክኖሎጂን የማሸጋገር ስራ በመስራት የትምህርት ጥራትና ምርታማነትን የሚያሻሽሉ ስራዎች እየተሰሩ ይገኛሉ። በጤናው ዘርፍ መከላከል ላይ የሚሰራው ስራ እንደተጠበቀ ሆኖ አክሞ ማዳን፣ ተደራሽነት፣ አገልግሎትን በጥራትና በትኩረት እንዲሰጡ የማድረግ ስራ ትኩረት ተሰጥቶት ሲሰራ ቆይቷል። የእናቶችና ህጻናት ሞትን ለመቀነስ በወሊድ ጊዜ በባለሙያ የታገዘ የወሊድ አገልግሎት ለ80,836 እናቶች ለመስጠት ታቅዶ ለ152,990 እናቶች በባለሙያ የታገዘ የወሊድ አገልግሎት መስጠት እንዲሁም ለ80,836 እናቶች ድህረ ወሊድ አገልግሎት ክትትል ለማድረግ ታቅዶ ለ156,094 እናቶች አገልግሎቱ ተጠቃሚ ማድረግ ተችሏል። የእናቶች ሞትን በዚህ ሂደት መቀነስ ተችሏል። የማህበረሰብ አቀፍ ጤና መድን ሽፋን ወደ 90 ለማድረስ ታቅዶ 81.3 ማሳካት ሲቻል አፈጻጸሙ 90 እጅ መድረስ ችሏል። ከፍለው መታከም የማይችሉ 73,221 እማወራ አባወራዎችና ቤተሰቦቻቸው 83 ሚሊየን ብር ወጪ በማድረግ 82,882 የቤተሰብ አባላት የሕክምና አገልግሎት እንዲያገኙ ተደርጓል። በበጀት ዓመቱ ካለው የመድኃኒት ሕክምና መሳሪያዎች መናር ጋር በተያያዘ የከተማ አስተዳደሩ በጀት 181.6 ሚሊዮን ብር መደጎምም ተችሏል። የኮቪድ-19 የመከላከል ስራ በከፍተኛ ትኩረት እና ክትትል ሲሰራ በመቆየቱ ህዝባችንን ከከፋ ጉዳት መከላከልም ተችሏል። በህብረተሰባችን ላይ ከፍተኛ እንግልትና ስቃይ እያደረሰ የሚገኘውን የኩላሊት ሕክምና ተደራሽነትና አቅርቦትን ችግር ለመቅረፍ ታቅዶ ከአጋር ድርጅቶች ጋር በመሆን በተሰራው ስራ 30 አዳዲስ የኩላሊት እጥበት ማሽኖችን በማስገባት በዳግማዊ ምኒልክ ሆስፒታል ስራ ተጀምሯል። ይህም የከተማውን ኩላሊት እጥበት አቅም በ5 እጥፍ በማሳደግ በአጠቃላይ ከተማ አስተዳደሩን አቅም ለሌላቸው የኩላሊት እጥበት ለሚያስፈልጋቸው ህሙማን በአመት ከ12 ሚሊዮን ብር በላይ እየደጎመ ሽፋናቸው ሰፋ ባለ ሁኔታ አገልግሎት እንዲያገኙ የማድረግ ስራው ውጤታማ መሆን ችሏል። በሆስፒታሎች አገልግሎት አሰጣጡን ለማዘመን የወረቀት አልባ መረጃ ስርዓት ተግባራዊ የተደረገባቸው የካቲት 12 እና የአበበች ጎበና እናቶችና ህጻናት ሆስፒታልን ልምድ በመውሰድ ወደ ሌሎች ሆስፒታሎች ለማስፋት በታቀደው መሰረት በምኒልክ፣ በራስ ደስታ፣ በጥሩነሽ ቤጂንግ እና በዘውዲቱ ሆስፒታል ተግባራዊ እየተደረገ ነው። በተጨማሪም በሶስት ጤና ጣቢያዎች የሙከራ ስራ የተጀመረ ሲሆን የመድኃኒት አቅርቦትና ስርጭትን ለመቆጣጠር እንዲቻል የተናበበ መረጃ ስርዓት በሁሉም ሆስፒታልና ጤና ጣቢያዎች ተግባራዊ ተደርጓል። የአዲስ አበባን የጤና ቱሪዝም ተደራሽነት ለማሳደግ ለ24 ዘመናዊ ሆስፒታሎች ግንባታ የሚውል መሬት አዘጋጅተን በመስጠት የድጋፍ እና የክትትል ስራ እየሰራ እንገኛለን። ይህም ከውጭ ኢንቨስትመንት በተጨማሪ የሀገር ውስጥ አልሚዎችና ጤና ባለሙያዎችን በማበረታታት የከተማ አስተዳደሩ ባለው ቁርጠኝነት የጤና መሰረተ ልማት ጥያቄን መሰረት በማድረግ ለአዳዲስ ጤና ተቋማት 13፣ ለነባር ማስፋፊያ 11፣ በአጠቃላይ 24 ቦታዎችን በመስጠት ወደ ስራ እንዲገቡ የተደረገ ሲሆን ይህም ስራ በከተማችን ደረጃ ባለፉት ዓመታት በዚህ ልክ ትኩረት አግኝቶ ያልተሰራ፣ ወደፊት ግን ከዚህ በላይ ትኩረት የሚያስፈልገው እንደሆነ ተረድተን ክትትላችንን የምናጠናክር ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ለከተማችን ነዋሪዎች የስራ ዕድል መፍጠር ሌላው ትኩረት መስካችን መሆኑ ይታወቃል። በበጀት ዓመቱ ለ350 ሺህ ዜጎች አዳዲስ አማራጭ የስራ ዕድል መስኮችን በመለየት ታቅዶ 391 ሺህ በላይ ለ391 ሺህ በላይ ለሚሆኑ የስራ ፈላጊዎች የስራ ዕድል መፍጠር የሚያስችሉ ልዩ ልዩ መስኮችም ተለይተዋል። በዚህ መሰረት ለ350 ሺህ ስራ ፈላጊዎች የስራ ዕድል ለመፍጠር በታቀደው መሰረት ባደረግነውም ርብርብ ለ405,536 ዜጎች የስራ ዕድል መፍጠር ተችሏል። ከነዚህ ውስጥ 380,720 ቋሚ የስራ ዕድል የተፈጠረ ሲሆን ለ24,811 ጊዜያዊ የስራ ዕድል የተፈጠረላቸው ናቸው። በተጨማሪም 597 የአካል ጉዳተኞችና ለ820 ከስደት ተመላሽ የስራ ዕድል ተፈጥሮላቸዋል። የስራ ዕድል ከተፈጠረላቸው መካከል 54% የሚሆኑ ሴቶች ሲሆኑ 76% ወጣቶች፣ 16% ከዩኒቨርሲቲ ቴክኒክና ሙያ የተመረቁ ናቸው። 9400 አምራች ኢንተርፕራይዝ የካፒታል አቅማቸውን ለማሳደግ እንዲቻል 1.6 ቢሊዮን ብር ብድር ለመስጠት ታቅዶ 16 16 555 ለ16555 ኢንተርፕራይዞች 3.2 ቢሊዮን ብር ብድር መስጠት ተችሏል። ከአምራች ኢንተርፕራይዞች ከመደበኛና ተዘዋዋሪ ብድር 789 ሚሊዮን ብድር ለማስመለስ ታቅዶ 611 ሚሊዮን ከ905,871 ብር ማስመለስ ተችሏል። በሀገር ውስጥና የውጭ የሀገር ገበያ ትስስር በተመለከተ ለ21,062 ኢንተርፕራይዞች 6.5 ቢሊዮን ብር የገበያ ትስስር ለመፍጠር ታቅዶ ለ19,207 ኢንተርፕራይዞች የ8 ቢሊዮን ብር የገበያ ትስስር ተፈጥሯል። የአካል ጉዳተኞች እንቅስቃሴ በገበያ ትስስር ተጠቃሚ ለማድረግ ለ320 ሺህ ተንቀሳቃሽ የገበያ ትስስር ለመፍጠር ታቅዶ ለ378 ሺህ የ10 ሚሊዮን ብር የገበያ ትስስር መፍጠር ተችሏል። ከ9947 ኢንተርፕራይዞች ውስጥ 8323 ኢንተርፕራይዞች ወደሚቀጥለው ደረጃ እንዲሸጋገሩም ተደርጓል። ተኪ ምርት የሚያመርቱ አምራች ኢንዱስትሪዎችን 568 ለማድረስ ታቅዶ 831 ማድረስ ተችሏል። በዘላቂነት የአምራች ኢንዱስትሪዎች ማህበረሰብ ግንባታን ለማጠናከር ኢትዮጵያ ታምርት በሚል መሪ ቃል ከከተማ ጀምሮ የአምራች ኢንዱስትሪዎች ንቅናቄ በእቅድ ተመርቶ ስራው እየተሰራ ይገኛል። ይህ እንደተጠበቀ ሆኖ ኢንተርፕራይዝ ልማት ላይ በማትኮር ከተማችን ያሏትን ጸጋዎች በመጠቀም ሰርተው መለወጥ የሚችሉ ዜጎችን ማበራከት ይጠበቅብናል። በሁለተኛው ዙር የምግብ ዋስትና በልማታዊ ሴፍትኔት መርሃ ግብር በከተማችን የሚኖሩ የተለያዩ ማህበራዊና ኢኮኖሚያዊ ችግሮች የተጋለጡ የማህበረሰብ ክፍሎችን በመለየት 109,918 ዜጎች ተጠቃሚ እንዲሆኑ ተደርጓል። በመጀመሪያና በሁለተኛው ምዕራፍ በምግብ ዋስትና ተጠቃሚ የነበሩ 69,111 የቤተሰብ ኃላፊዎች ተመርቀው ወደ ዘላቂ ኑሮ ማሻሻያ ፕሮግራም እንዲሸጋገሩ ማድረግ የተቻለ ሲሆን፣ ለመነሻ ካፒታል አቅማቸውን እንዲያጎለብት ለአንድ ቤተሰብ ብር 17,878 ድጋፍ በማድረግ በድምሩ 1.2 ቢሊዮን ብር በላይ ድጋፍ ተደርጎላቸዋል። ሆኖም የተሰራው ስራ የስራ ባህላችንን ከማዳበር አንጻር ገና ብዙ መስራት እንዳለብን እንድንረዳ አድርጎናል። በከተማችን ሚዛናዊ ፍትሐዊ የንግድ ስርዓትን ለማስፈን ፈጣን፣ ቀልጣፋና ዘመናዊ የአሰራር ስርዓትን ለመዘርጋት በዘርፉ ለውጥ ለማምጣት አገልግሎትን አሰጣጥንም ጭምር በማሻሻል ተገልጋዩን እርካታ ለማሳደግ መሰረት ያደረገ እቅድ ታቅዶ ሲሰራ መቆየቱ ይታወቃል። ከዚህ አንጻር ከንግድ አገልግሎት አንጻር በበጀት ዓመቱ ለ124,235 አዳዲስ የንግድ ፍቃድ ለመስጠት ታቅዶ ለ103,448 መስጠት የተቻለ ሲሆን፣ ለ430,749 የንግድ ድርጅቶች የእድሳት ስራ ፍቃድ ለመስጠት ታቅዶ ለ439,514 አገልግሎት እድሳት ተደርጎላቸዋል። የስራ ፍቃድን ለመስጠት ተደርጎላቸዋል። በአጠቃላይ የጸና ንግድ ፍቃድ ያላቸው ነጋዴዎች 554,154 ለማድረስ ታቅዶ 439,514 ማድረስ ተችሏል። የንግድ ምዝገባና ፍቃድ አገልግሎት በኦንላይን ከማዕከል እስከ ክፍለ ከተሞች አገልግሎት እስከ 6 ለ6043 የንግድ ድርጅቶች ለመስጠት ታቅዶ ሙሉ በሙሉ መፈጸም የተቻለ ሲሆን፣ በአራት ዘመናዊ የገበያ ዲስፕሌይ ለሸማቾች በህብረተሰብ የገበያ ዋጋ መረጃ በኤሌክትሮኒክስ መረጃ ለሸማቾች ማህበረሰብ ተደራሽ ተደርጓል። በተጠናቀቁ የገበያ ማዕከላት የግብርና ምርቶችን 252,912 ኩንታል ሰብልና ፍራፍሬ ለማቅረብ ታቅዶ 626,681 ኩንታል የገበያ ትስስር ተፈጥሯል። የከተማችን ከሸማችና ንግድ ማህበረሰብ እንዲሁም ከባለድርሻ አካላት ጋር በቅንጅት በተሰራው ስራ 341,920 የንግድ ድርጅቶች ላይ ቁጥጥር ለማድረግ ታቅዶ 428,533 ላይ ክትትልና ቁጥጥር ተደርጓል። እንዲሁም ያለ ንግድ ፍቃድ በመነገድ፣ ምክንያታዊ ያልሆነ ዋጋ በመጨመር፣ ምርትን በማከማቸትና በመደበቅ ችግር የፈጠሩ 33,837 የንግድ ድርጅቶች ላይ ህጋዊና አስተዳደራዊ እርምጃዎች ሲወሰድ በህገወጥ ከተያዙ 750 ሺህ ሊትር ዘይት ለህብረተሰቡ ማከፋፈል ተችሏል። በበጀት ዓመቱ በህገወጥ የንግድ ስራ ላይ የተሰማሩ ነጋዴዎች ላይ እርምጃ ከመውሰድ አንጻር የአፈጻጸም መሻሻል ታይቷል። ይሁን እንጂ ኮንትሮባንድ፣ ህገወጥ ንግድን የመከላከል እና ተከታትሎ ከመግታት አንጻር ልዩ ትኩረት የሚጠይቅ ስራ ነው። በቀጣይም የነዋሪውን የኑሮ ጫና የሚቀንሱ ስራዎችን በማጠናከርና ተጠያቂነት ስርዓትን በማጎልበት ብዙ ስራዎችን መስራት ይጠበቅብናል። በሸማቾች ህብረት ስራ ማህበራት፣ የሰብልና የአትክልት አቅራቢዎች፣ የጅምላ ነጋዴዎችና በምግብ ማቀነባበሪያ የተሰሩ ፋብሪካዎችን እንዲሁም በኦሮሚያ ልዩ ዞን የሚገኙ የህብረት ስራ ማህበራትን በማሳተፍ በየሳምንቱ የእሁድ ገበያ በከተማዋ በተመረጡ 96 ቦታዎች በማቅረብ እንዲሁም መሰረታዊ ፍጆታ ሸቀጦችን ለከተማችን ነዋሪ በተመጣጣኝ ዋጋ በማቅረብ የኑሮ ውድነቱን ችግር ለማቃለል ጥረት ተደርጎ ውጤትም ተገኝቶበታል። የመሰረታዊ ፍጆታ ምርት ለማቅረብና የእህል ዋጋ ለማረጋጋት አስተዳደሩ ካደረገው ድጎማ በተጨማሪ በማህበረሰቡ በድጎማ የሚቀርብን ዳቦ በስፋት ተደራሽ ለማድረግ በሸገር ዳቦ ፋብሪካ ለዝቅተኛው ማህበረሰብ ክፍል ተደራሽ የማድረግ ስራ ተጠናክሮ ቀጥሏል። በአሁኑ ወቅት በሁሉም ክፍለ ከተሞች የዳቦ ፋብሪካዎችን የማበራከት ስራ እየተሰራ ይገኛል። በመንግስት በከፍተኛ ድጎማ የሚቀርበውን መሰረታዊ ፍጆታ ምርቶችን አቅርቦት አስመልክቶ 1.3 ሚሊዮን ኩንታል ስኳር ለማሰራጨት ታቅዶ 1 ሚሊዮን ኩንታል የተሰራጨ ሲሆን 339,183 ኩንታል ጥሬ ስንዴ ለማሰራጨት ታቅዶ ሙሉ በሙሉ ሲሰራጭ ከ22 ሚሊዮን ሊትር ዘይት በላይ ለማሰራጨት ታቅዶ 22,887,169 ሊትር ዘይት ማሰራጨትም ተችሏል። ሆኖም የእነኚህ ምርቶች የማድረስ የቁጥጥርና የአሰራር ስርዓቱን በማጠናከር በኩል አሁንም ብዙ ስራ ይጠበቅብናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከአርሶ አደርና ከተማ ግብርና ስራችን አኳያ በልማት ምክንያት ከይዞታቸው ላይ የተፈናቀሉ አርሶ አደሮች መልሰው እንዲቋቋሙ ለማድረግ 45,278 ተነሺ አርሶ አደሮች ነባርና አዳዲስ ተመዝጋቢዎችን መረጃ ወቅታዊ ለማድረግ ለማደራጀት ታቅዶ 40,326 ተነሺና እነሱንም መረጃ ማደራጀት ተችሏል። በመኸር እርሻ 5886 ሄክታር መሬት የለማ ሲሆን በበጋ መስኖ ልማት 339 ሄክታር ማልማት ተችሏል። በአጠቃላይ በሰብልና በእንስሳት ልማትና የወተት አቅርቦት እየተደረጉ ያሉ ጥረቶች አበረታች ሲሆኑ በከተማ ግብርና አዳዲስ ቴክኖሎጂዎችንና አነስተኛ ቦታ ላይ ውጤታማ የሚያደርጉ ጅምር ስራዎችን በሁሉም አካባቢዎች ላይ ተጠናክረው መቀጠል ይኖርባቸዋል። ምግባችንን በደጃችን በሚል ከመጋቢት ወር ጀምሮ በልዩ ሁኔታ የጓሮ አትክልት ልማት ብሎክንና መንደርን ማዕከል በማድረግ 527,132 የከተማችን ነዋሪዎችን በማወያየት በ6796 ብሎኮች 339,800 ነዋሪዎችን ወደ ተግባር ለማስገባት ታቅዶ 259,863 ወደ ተግባር በማስገባት ስራዎች እየተሰሩ ይገኛሉ። በተጨማሪም በመንግስት፣ በግል ተቋማት፣ በሃይማኖት ተቋማት፣ በትምህርት ቤቶች፣ በተለያዩ ክፍት ቦታዎች የጓሮ አትክልት የማልማት ስራዎች ተጠናክረው ቀጥለዋል። ውጤትም እያሳዩ ናቸው። ይህ ስራ የኑሮ ውድነት ጫናን ከማቃለል ባሻገር ጤናማ የአመጋገብ ስርዓትን ለማሻሻል ከተማዋ የራሷን ግብአት ማበርከት እንደምትችልም አይተንበታል። የከተማችንን የኢንቨስትመንት ስራ ለማሳደግ ባደረግነው እንቅስቃሴ ለ3650 አዳዲስ የኢንቨስትመንት ፈቃድ ለመስጠት ታቅዶ ለ4197 የተሰጠ ሲሆን የኢንቨስትመንት ፈቃድና ፈቃድ ነክ አገልግሎቶች በኦንላይን አገልግሎት ተደራሽ ማድረግ እንዲሁም ለኢንቨስትመንት ምቹ ስራ አካባቢን ለመፍጠር የተሰራው ስራ አበረታች ሆኖ አግኝተነዋል። በተለያዩ ዘርፎች የኢንቨስትመንት ካፒታል 5 ቢሊየን ለማድረስ ታቅዶ 5.8 ቢሊየን ማድረስ የተቻለ ሲሆን ወደ ማምረት አገልግሎት የተሸጋገሩ ፕሮጀክቶች 325 ለማድረስ ታቅዶ 354 ማድረስ ተችሏል። ይሁንና ኢንቨስትመንት ፍሰት እንዲጨምር ማድረግ፣ አልሚዎችን ቁጥር በወቅቱ ጥያቄያቸውን አዳምጦ ማሳደግ ብሎም የኢንቨስትመንት መስኮች በስፋት ማስተዋወቅና ከተማችን ለኢንቨስትመንት ምቹ ማድረግ ላይ ብዙ ስራ ይጠበቅብናል። የከተማችንን ነዋሪ ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት የሚያስፈልገው የመደበኛና የካፒታል ወጪ የሚሸፈነው በምንሰበስበው ገቢ እንደሆነ ይታወቃል። በመሆኑም ይህን አፈጻጸም ከጊዜ ወደ ጊዜ እያጠናከርን መሄድ ከሁሉም ባለድርሻ አካላት ጋር የሚጠበቅ ሲሆን ከዚህ አንጻር በ2014 በጀት ዓመት 70 ቢሊዮን ብር መታወጁ ይታወሳል። ከዚህ ውስጥ በጥቅል 68.7 ቢሊዮን ብር ለመሰብሰብ ታቅዶ 68.9 ቢሊዮን ብር ማሳካት የተቻለ ሲሆን፣ በጥቅል አፈጻጸሙ ከ2013 በጀት ዓመት አንጻር ስናወዳድረው የ21.13% እድገት አሳይቷል። ለእቅዱ መሳካት ቅንጅታዊ አሰራርን ማሻሻል መታየቱ፣ ከግብር ከፋዩ ጋር ያለውን ግንኙነት ለማጠናከር የተሰራው ስራ ውጤት እያስገኘ መሆኑ፣ ዘመናዊ የታክስ አሰባሰብ ስርዓት e-tax እና አሁንም በቅርቡ በቴሌብር መጠቀም መጀመሩ፣ ከምንም በላይ ግብር ከፋዩ ግብሩን በታማኝነት የመክፈል ሁኔታው እየተሻሻለ መምጣቱ ስለሆነ ምስጋና ሊቀርብለት ይገባል። በ2014 በጀት ዓመት ማዘጋጃ ቤታዊ አገልግሎት ገቢም ማሻሻል ያሳየ ቢሆንም በቀጣይ በስፋት እና በትኩረት መሰራት ይኖርበታል። ወደ ታክስ መረቡ ያልገቡ በኢመደበኛና ህገወጥ ንግድ ላይ የተሰማሩ አካላት ወደ ህጋዊ ስርዓቱ እንዲገቡ ማስቻል፣ የከተማውን የንብረት ግብር property tax በማስላት ወደ ገቢ መቀየርና ለዚሁ የሚሆን ህግ ማውጣት፣ ከሁሉም በላይ ወደ ባለድርሻ አካላት ቅንጅታዊ አሰራር መጠናከር ስርዓት መግባት፣ የከተማው ኢኮኖሚ የሚያመነጨውን ገቢ መጠን መሰብሰብና እነኚህን መሰረት ያደረጉ ተግዳሮቶችን ለይቶ መፍታት ትኩረት የሚሻ ጉዳይ ነው። በበጀት ዓመቱ ከተመደበው 70.67 ቢሊዮን ብር ውስጥ ለካፒታል 33.8 ቢሊዮን ብር፣ ለመደበኛ 34.25 ቢሊዮን ብር፣ ለመጠባበቂያ 2.55 ቢሊዮን የተመደበ ሲሆን ለመደበኛ 24.99 ቢሊዮን ብር፣ ለካፒታል 25.73 ቢሊዮን ብር፣ ለልዩ ልዩ ወጪዎች 5.58 ቢሊዮን ብር በድምሩ 56.3 ቢሊዮን ብር በበጀት ዓመቱ ስራ ላይ እንዲውል ተደርጓል። ከትልልቅ ፕሮጀክቶች ግንባታ አንጻር እነዚህ ፕሮጀክቶች በዋናነት የከተማዋን የኢኮኖሚ እንቅስቃሴ ከፍ አድርገው ተወዳዳሪ በማድረግ ገጽታዋን በመቀየር ያላቸው ፋይዳ ትልቅ ስለሆነ ፕሮጀክቶቹ በተቀመጠላቸው ጊዜ ገደብ ወጪና ጥራት ከማጠናቀቅ አንጻር የአብርሆት ቤተ መጻሕፍት፣ የመዘጋጃ ቤት እድሳት፣ የመስቀል አደባባይ ፕሮጀክቶች ሙሉ በሙሉ ዘመናዊ በሆነ አግባብ ዓለም አቀፍ ደረጃቸው እድሳት፣ የመስቀል አደባባይ ፕሮጀክቶች ሙሉ በሙሉ ዘመናዊ በሆነ አግባብ ዓለም አቀፍ ደረጃቸውን ጠብቀው በተገባው ውል መሰረት ያለምንም ዋጋ ጭማሪ በተያዘው ጊዜ ውስጥ ጥራታቸውን ጠብቀው የተጠናቀቁና ሌሎች ፕሮጀክቶቻችንም በምሳሌነት ሊጠቀሱ የሚችሉ ናቸው። በግንባታ ሂደት ላይ ያለው የአድዋ 0 ኪሎ ሜትር ሙዚየም 74.7 እጅ የደረሰ ሲሆን ቤተ መንግስትና ታላቁ ቅርስ ፓርክ የመኪና ማቆሚያ 98 እጅ፣ የትራንስፖርት ቢሮ ህንፃና ለዚሁ አሰራር ማሻሻያ የቴክኖሎጂ ግንባታ የተገነባው ግንባታ 36.1 እጅ፣ የአዲስ አበባ አመራር አካዳሚ ግንባታ 43 እጅ ማድረስ ተችሏል። በበጀት ዓመቱ ስድስት ትልልቅ ፕሮጀክቶችን ለመጀመር ታቅዶ የመንግስት ቢሮዎችን በአንድ ላይ ለተገልጋዩ ቀላል ወጪ ቆጣቢ፣ የመንግስትን ቢሮ ደግሞ ከኪራይ ለማስቀረት በሚያስችል አግባብ ለመገንባት አንድ፣ ሁለተኛ የቅሊንጦ ኢንዱስትሪያል ፓርክ ግንባታ እንዲሁም ተጨማሪ አራት ፕሮጀክቶች አዳዲስ ፕሮጀክቶችን ለመገንባት የጨረታና የውለታ ስራዎችን በማጠናቀቅ ሂደት ላይ እንገኛለን። ሌሎች ፕሮጀክቶችን አስመልክቶ በበጀት ዓመቱ በማዕከል ደረጃ 76፣ በክፍለ ከተሞች ደረጃ 314 በድምሩ 390 ፕሮጀክቶችን በግንባታ ላይ የነበሩ ሲሆን ከነባር 257 ፕሮጀክቶች መካከል 230 ፕሮጀክቶችን ለማጠናቀቅ ታቅዶ 176 ፕሮጀክቶችን ማጠናቀቅ ሲቻል ከ133 አዳዲስ ፕሮጀክቶች 116 የሚሆኑትን ለማጠናቀቅ በእቅድ ተይዞ 84ቱ ሲጠናቀቁ ቀሪዎቹ ግንባታ አፈጻጸማቸው በተለያየ ደረጃ ላይ ይገኛል። በጥቅሉ በበጀት ዓመቱ 260 ፕሮጀክቶችን አጠናቀን፣ ይቅርታ፣ 276 ፕሮጀክቶችን አጠናቀን ለአገልግሎት ብቁ ማድረግ ችለናል። ይህ እንደተጠበቀ ሆኖ በመንግስት በጀት የሚገነቡ ፕሮጀክት ስራዎች በየጊዜው ማሻሻል እያሳየ ቢመጣም ግንባታቸው በተቀመጠላቸው ጊዜ ወጪና ጥራት እንዲፈጸሙ የወሰን ማስከበር፣ የተጫራቾች ልየታ፣ የተጠናከረ የግንባታ ክትትል ስራ፣ የኮንትራክተሮችን አቅም የመገንባት እንዲሁም ከነሱ ጋር የሚያያዙ ችግሮችን መፍታት፣ የዲዛይንና መሰል ችግሮችን በልዩ ሁኔታ መፍታት ይጠበቅብናል። በበጀት ዓመቱ ከ2.5 ቢሊዮን ብር በላይ በማህበራዊ ኃላፊነት መወጣት ከህዝብ በማሰባሰብ በርካታ የልማት ስራዎችን ለመስራት ከፍተኛ ርብርብ ተደርጓል። ከተሰሩ የልማት ስራዎች መካከል የተገጣጣሚ ቤቶች ግንባታ፣ የዳቦ ፋብሪካዎች፣ የምገባ ማዕከላት፣ የስፖርት ሜዳ፣ የአቅመ ደካሞች ቤት እድሳትና ግንባታ፣ የፖሊስ community ሴንተሮች፣ የኮብልስቶን መንገድ ምንጣፍ፣ የጋራ መጸዳጃ ቤቶች ግንባታ፣ የመንገድ ዳርቻና አደባባይ የከተማዋን ነዋሪ ጽዱና ምቹ ውብ አካባቢ እንዲያገኙ የማድረግ ስራ፣ የፓርክ ልማትና ተጠቃሽ የሆኑ የህዝብ ተሳትፎ የተደረገባቸው ስራዎችን በሁሉም መስኮች ባስመዘገብነው ውጤት አመርቂ መሆኑን በቀጣይም ህዝቡን ተሳታፊነት ተጠቃሚነት ለማረጋገጥ አበክረን የምንሰራ ይሆናል። በአጠቃላይ በዚህ በጀት ዓመት የውሃ፣ የትልልቅ ፕሮጀክቶች፣ የመንገድ፣ በከተማ እና በክፍለ ከተማ በመንግስት በጀት ተገንብተው የተጠናቀቁ ፕሮጀክቶች 276 ሲሆኑ በማህበራዊ ኃላፊነት በመወጣት በህዝብ ተሳትፎ የተሰሩት 300 ፕሮጀክቶች በላይ በአጠቃላይ በድምሩ ስናያቸው 576 ፕሮጀክቶች ከ26 ቢሊዮን ብር በላይ ወጪ ተደርጎባቸው ተጠናቀው ለአገልግሎት መዋል ችለዋል። በመሆኑም የመንግስት የግል ሴክተሩንና የህዝብን አቅም አቀናጅተን መተግበር ያለውን ታላቅ እና ትልቅ አቅም አይተንበታል። አጠናክረን መቀጠልም ይጠበቅብናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከቤት ልማት ስራችን ጋር ተያይዞ ብዙ ያደሩ ውስብስብ ችግሮች ቢኖሩም ከነባር 20/80 እና ከ40/60 ቤቶች ግንባታ ጋር 139,008 ቤቶች በግንባታ ሂደት ላይ ከነበሩ 139,008 ቤቶች መካከል የ89,918 ቤቶች አስፈላጊ ግብአቶችን በማሟላት የግንባታ ስራዎች ተጠናቀው 54,000 በላይ እጣ ለወጣላቸውና ከ2 ዓመት በላይ ሲጠባበቁ ለነበሩ ቤታቸውን ማስረከብ ችለናል። በተጨማሪም በ20/80 ፕሮግራም 18,648፣ በ40/60 ፕሮግራም 6843 ቤቶች በድምሩ 25,491 የጋራ መኖሪያ ቤቶች ለባለድርሻ ወይም ለባለ እድለኞች እንዲወጣ ለማድረግ፣ ይቅርታ ደግመዋለሁ። በተጨማሪም በ20/80 ፕሮግራም 18648፣ በ40/60 ፕሮግራም 6843 ቤቶች በድምሩ 25,491 የጋራ መኖሪያ ቤቶች ለባለ እድለኞች እጣ እንዲወጣ ተደርጎ በሂደቱ ላይ በተስተዋሉ ህገወጥነትና ያለአግባብ የመጠቀም ተግባራት ተደርሶባቸው በዚህ ሂደት የተጠረጠሩ ሰራተኞችና አመራሮች ከኃላፊነታቸው ተነስቶ በህግ ቁጥጥር ስር እንዲውሉ ተደርጎ የምርመራ ሂደቱ ቀጥሏል። በዚህ ሂደት ያጋጠመን አስነዋሪ ተግባር ቢያሳዝነንም የከተማችን ነዋሪዎች ከእለት ጉርሳቸው ቆጥበው በጉጉት ሲጠባበቁ የነበረውን ቤት ፈጣን እርምጃ በመውሰድ ከዘራፊዎች ማዳን ደግሞ ችለናል። በመሆኑም ህገወጥ ተግባርና ማጭበርበር የተፈጸመባቸውን እጣ ሙሉ በሙሉ ውድቅ በማድረግ ከገጠመን ችግር ተነስተን ተገቢውን ሁሉ ጥንቃቄ በማድረግ በፍጥነት ዳግም እጣ በማውጣት በፍትሐዊነት ወደ ሕዝባችን ተደራሽ እንዲሆን የማድረግ ስራ እንሰራለን። በበጀት ዓመቱ ለግንባታ ከኪራይ ገቢ፣ ከብረት ሽያጭ፣ ከቤት ጨረታ ሰነድ ሽያጭ ከ103 ቢሊዮን ብር በላይ መሰብሰብ የተቻለ ሲሆን ከ54 ቢሊዮን ብር ቦንድ ብድር ዕዳ ውስጥ 6.71 ቢሊዮን ብር የቦንድ ዕዳ መክፈል ችለናል። በከተማ አስተዳደሩ በጀት 5400 ባለ 4 እና ባለ 10 ወለል ተገጣጣሚ ቤቶች በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ስራ ተጀምረዋል። ዘመናዊ የከተማ ቤቶች ምዝገባ system በ107 ወረዳዎች በመተግበር ላይ ሲሆን 68,284 የቀበሌ ቤቶች እና የ14,184 የኮንዶሚኒየም ቤቶች መረጃ በ system እንዲመዘገብ ተደርጓል። ለረዥም ዓመታት በቀበሌ ቤት እየኖሩ ውል ያልነበራቸው ነዋሪዎች ጥያቄና አቤቱታቸውን በማጥናት በመለየትም ለ2608 ነዋሪዎች ውል እንዲዋዋሉና በቤቱ ውስጥ መኖር እንዲቀጥሉ ተደርጓል። በበጀት ዓመቱ በዝቅተኛ ገቢ ለሚተዳደሩ ለአረጋውያን፣ ከፍተኛ ማህበራዊ ችግር ላለባቸው ነዋሪዎቻችን ከ2500 ቤት በላይ ለማደስና አፍርሶ እንደገና ለመገንባት ታቅዶ ከ3040 ቤቶች በላይ በማደስና አዳዲስ ግንባታዎችን በመስራት እንዲሁም ለ595 በዝቅተኛ ኑሮ ደረጃ ላሉና አቅመ ደካሞች ለሆኑ እንዲሁም ለዘማች ቤተሰቦች የቀበሌ ቤቶችን መስጠት ተችሏል። ከላይ እንደ የተጠቀሰው የቤት ልማት ስራችን በተመለከተ የቤት ፍላጎትና አቅርቦቱ አለመጣጣም ብሎም ሁሉንም የቤት አቅርቦት ችግር በመንግስት ብቻ መፍታት ስለማይቻል የግልና የመንግስት አልሚዎችን በማሳተፍ በጋራ በአጋርነት ከመንግስት ጋር የግልና የመንግስት አጋርነት ደንብ እንዲሁም ለመንግስት ሰራተኞች በማህበር ተደራጅተው የቤት ተጠቃሚ እንዲሆኑ የሚያስችል ደንብ በአስተዳደሩ ካቢኔ ጸድቆ ለተግባራዊነቱ በዝግጅት ላይ እንገኛለን። በከተማችን ያለው ውስን የመሬት ሀብት ለልማት እንዲውል ከማድረግ አንጻር በበጀት ዓመቱ 461 ሄክታር የለማ መሬት ለማዘጋጀት ታቅዶ 411.8 ሄክታር መሬት ለማህበራዊና ኢኮኖሚ አገልግሎቶች ማዘጋጀት ተችሏል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከተዘጋጀው መሬት ውስጥ ለልማት ከመዋል አንጻር ለቤቶች ልማት 116 ሄክታር፣ ለልማት ተነሺዎች 6.42 ሄክታር፣ ለመንግስት መስሪያ ቤቶች ግንባታ 45 ሄክታር፣ ለስራ ዕድል ፈጠራ 55 ሄክታር፣ ለጊዜያዊ መጠቀሚያ 8.8 ሄክታር፣ ለአዲስና ማስፋፊያ ሆስፒታል ፕሮጀክቶች፣ ለትምህርት ቤት ግንባታ፣ ለባንክ አገልግሎት፣ ለኢንዱስትሪ ልማት፣ ለኤምባሲዎችና ዓለም አቀፍ ተቋማት፣ ለሞል፣ ለአፓርትመንት ሪል ስቴት እንዲሁም ለተለያዩ ማህበራዊ አገልግሎቶችና መንግስታዊ ላልሆኑ በጎ አድራጎት ተቋማት፣ ለሃይማኖት ተቋማት 81.3 ሄክታር በድምሩ 312.7 ሄክታር መሬት ለልማት እንዲሰጥ ተደርጓል። ሌብነትና ብልሹ አሰራርን ከመታገል አንጻር ቀድሞ የተሰራጨ ካርታ በመቀየር 446,000 በላይ የመሬት ካርታ በአዲስ መልክ እንዲዘጋጅ በማድረግ በህገወጥ መንገድ ሲታተም የነበረውን የመሬት ካርታ ለመከላከል ጥረት ተደርጓል። ከዚሁ ጎን ለጎን በህገወጥ ተይዞ የነበረው 383.3 ሄክታር መሬት ወደ መሬት ባንክ እንዲገባ ተደርጓል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የአካባቢ ልማት ፕላን ሽፋን ጥራትን ከማሳደግ አኳያ ሰባት የአካባቢ ልማት ፕላን ጥናቶችን ለማድረግ ታቅዶ ሰባት ጥናቶች ሙሉ በሙሉ የተጠናቀቁ ሲሆን በተጨማሪ በራስ ኃይል የተጀመሩ አምስት፣ በአማካሪ ድርጅቶች አራት፣ የአካባቢ ልማት ፕላኖች ለማስጀመር በሂደት ላይ እንገኛለን። የፕላን ማብራሪያና ማጣጣም አገልግሎት በተመለከተ ከህንፃ ከፍታ አንጻር ለቀረቡ 35 ጥያቄዎች በማዕከልና በቅርንጫፍ 710 ለሚሆኑ የውስጥና የውስጥ ለውስጥ መንገድ ጥናቶችን የመዋቅራዊ ፕላን የመሬት አጠቃቀም ተጠንቶ ተግባራዊ ተደርጓል። ከትራንስፖርት ዘርፍ አንጻር የህዝብ ትራንስፖርት አቅርቦትና ፍላጎትን ለማጣጣም እንዲሁም አገልግሎቱን ለማሻሻል የተለያዩ እርምጃዎችን እየወሰድን እንገኛለን። የትራንስፖርት አገልግሎቱን ለማሳለጥ 10,349 ተሽከርካሪዎች እንዲሰማሩ በማድረግ 2.5 ሚሊዮን ህዝብ በላይ በአመቱ ማጓጓዝ የተቻለ ሲሆን የ200 ተጨማሪ አውቶቡሶች ግዢ በሂደት ላይ ይገኛል። ከዚህም በተጨማሪ ከዓለም ባንክ ባገኘነው ድጋፍ የ110 ዘመናዊ አውቶቡሶች ግዢ በሂደት ላይ የሚገኝ ቢሆንም በቅርብ ጊዜ ተጠናቆ ወደ ተግባር ሊገባ የሚችልበት ደረጃ ላይ መሆኑን ለተከበረው ምክር ቤት ማቅረብ እንወዳለን። የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎችና አሽከርካሪዎች ላይ የሚታዩ ችግሮችን ማለትም በሰዓታቸው ወደ ተርሚናል የማይገቡ፣ ሙሉ በሙሉ ከመስመር የሚጠፉ፣ መስመር አቆራርጠው ከታሪፍ በላይ የሚያስከፍሉ፣ ከተፈቀደው መጠን በላይ የሚጭኑ አሽከርካሪዎች ላይ የተለያዩ እርምጃዎች ተወስዷል። በአጠቃላይ የትራንስፖርት አቅርቦትና ፍላጎት አለመጣጣሙ እንደተጠበቀ ሆኖ የትራንስፖርት ማኔጅመንት አስተዳደሩን ዘመናዊ ማድረግ፣ አቅርቦቱን መጨመር፣ በአገልግሎት ሰጪ ተቋማት ከሚመለከታቸው አካላት ጋር በቅንጅት መስራት መሰረታዊ ለውጥን ማምጣት ይጠበቅብናል። ከመንገድ መሰረተ ልማት አንጻር በበጀት ዓመቱ 6 ቢሊዮን ብር በመመደብ 215.1 ኪሎ ሜትር የአዳዲስ መንገዶች ግንባታ በእቅድ ተይዞ የነበረ ሲሆን 204.5 ኪሎ ሜትር ተጠናቆ ለአገልግሎት ክፍት ተደርጓል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከመንገድ ጥገና አንጻር 641.9 ኪሎ ሜትር ለመጠገን ታቅዶ 669.8 ኪሎ ሜትር የአስፋልት፣ የጠጠር፣ የኮብልስቶን፣ የድሬኔጅ እግረኛ መንገዶችን መጠገን ተችሏል። በበጀት ዓመቱ ከተማዋን ውብ ደረጃዋን የጠበቀች ለማድረግ የውጪ መንገዶችን ውበት እያበላሸ ያለውን ማስታወቂያና የግንባታ ሁኔታ በማጥናት የማስታወቂያ ደንብና የከተማ ህንጻ ስታንዳርድ ጸድቆ ተግባራዊ እየተደረገም ይገኛል። በበጀት ዓመቱ ከከተማ አስተዳደሩ 6.8 ቢሊየን በጀት በመመደብ እና ከዓለም ባንክ 618 ሚሊዮን ብር በጀት የከተማችንን የውሃ ሽፋን ለማሳደግ በተሰራው ስራ የ40 ጉድጓዶች ቁፋሮ ተጠናቆ ወደ ስርጭት ለማስገባት በዝግጅት ላይ ይገኛል። በቀን 86,000 ሜትር ኩብ ውሃ ማምረት የሚያስችል የለገዳዲ ክፍል 2 ፕሮጀክት ግንባታ ስራ ተጠናቆ አገልግሎት መስጠት የጀመረ ሲሆን በቀን 73,000 ሜትር ኩብ ማምረት የሚያስችለውን የገርቢ ግድብ የካሳ ክፍያ ተጠናቆ ለግንባታ ዝግጁ ተደርጓል። ከ1.17 ቢሊዮን ብር በላይ በሚደርስ ገንዘብ የተገነባና በቀን 37,500 ሜትር ኩብ ፍሳሽ የማጣራት አቅም ያለው የአቃቂ ጨፌ ቁጥር 2 እና ቁጥር 3 የፍሳሽ ማጣሪያ ጣቢያዎች ዘመናዊ ፍሳሽ ላቦራቶሪ ፕሮጀክቶች ተጠናቀው ወደ ተግባር መግባት ችለዋል። በበጀት ዓመቱ ከተለያዩ የውሃ መገኛዎች 194.6 ሚሊዮን ሜትር ኩብ ውሃ ዓለም አቀፍ ደረጃውን ጥራት በጠበቀ መልኩ ተመርቶ ለሕብረተሰቡ እንዲሰራጭ በታቀደው መሰረት 170.2 ሚሊዮን ሜትር ኩብ ውሃ ተመርቶ እንዲሰራጭ ሲደረግ 34.3 ሚሊዮን ሜትር ኩብ ፍሳሽ በመስመር በማሰባሰብ ለማስወገድ ታቅዶ 32.07 ሚሊየን ሜትር ኩብ ፍሳሽ ማስወገድም ተችሏል። በጥቅሉ የከተማዋን የንጹህ መጠጥ ውሃ የማምረት አቅም ከ674 ሺህ ሜትር ኩብ ውሃ በቀን ወደ 794 ሺህ ሜትር ኩብ ውሃ ማምረት አቅም ማሳደግ ችለናል። ለከተማችን ጽዳትና ውበት የላቀ ትኩረት ተሰጥቶ የተሰራ ሲሆን በደረቅ ቆሻሻ አሰባሰብና አወጋገድ የከተማችን ነዋሪዎች ግንዛቤን ለማስጨበጥ በተሰራው ስራ በአካባቢ ጽዳት በየሳምንቱ በርካታ የህብረተሰብ ክፍሎች በቋሚነት ማሳተፍ ከጽዳት አንጻር የባህል ለውጥ እንዲመጣ የሚያስችል ስራ እየተሰራ ነው። ጥሩ ውጤቶችን አግኝተንበታል። የከተማ ውበትና አረንጓዴ ልማት ስራችንን 120 ሄክታር ነባር የመንገድ አካፋዮች፣ ፓርኮች፣ ክፍት ቦታዎችን የማልማት ስራ ከመስራት ጎን ለጎን በሸገርን እናልብሳት አረንጓዴ አሻራ መርሃ ግብር 11.4 ሚሊዮን ችግኞችን መትከል ችለናል። የተተከሉ ችግኞችን መጽደቃቸውንና እንክብካቤ የተደረገላቸው ስለመሆኑ ባደረግነው ክትትል አበረታች ወይም ደግሞ ከ80 እጅ በላይ መጽደቃቸውን መረጃዎቻችን ያሳያሉ። በከተማው መዋቅራቸውን መረጃዎቻችን ያሳያሉ። በከተማው መዋቅራዊ ፕላን መሰረት አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን በሚል መሪ ቃል በርካታ ስራዎች የተሰሩ ሲሆን 512,150 ኪሎ ሜትር አረንጓዴ ካሬ ሜትር አረንጓዴ መሰረት ለማልማት ልማት የማልማት የመንከባከብ ስራና 2560 ሄክታር የከተማ ተፋሰስ አካባቢዎችን የማልማትና የአፈር የውሃ ብክነትን መቀነስ፣ የከተማዋ ወንዞች ጽዳትን ማስጠበቅ ስራ ተሰርቷል። በአጠቃላይ ከተማችንን ውብ፣ አረንጓዴና ጽዱ የማድረጉ ስራ መልካም ሲሆን ከዚህ በላይ ተጠናክሮ መቀጠል እንዳለበት እንገነዘባለን። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የከተማችን የባህል፣ የኪነ ጥበብ፣ የቱሪዝም እንቅስቃሴ ወደ ተሻለ ደረጃ ለማድረስ የቱሪስት መዳረሻዎችን ማበራከት የሚያስችል ሁሉን አቀፍ የቱሪዝም ልማት ለማፋጠን ጥረት እየተደረገ ሲሆን ከሀገር ውስጥ 4,461,491፣ ከውጪ ቱሪስቶች 432,476 የከተማዋን የተለያዩ የቱሪስት መዳረሻዎች ቦታዎች በቱሪስቶች ማስጎብኘት ተችሏል። በዚህም ሂደት ከተማችንን ከማስተዋወቅ ባለፈ ከጎብኚዎች ከ25 ቢሊዮን ብር በላይ ገቢ ተገኝቶበታል። የአካል ብቃት እንቅስቃሴን በማድረግ ወደ 5 ሚሊዮን የሚጠጉ ማህበረሰብ ክፍሎች ለስፖርት እንቅስቃሴ ለጤና ተሳትፏቸው እንዲጎለብት ሲደረግ በታዳጊ ወጣቶች ስፖርት ስልጠና ልማት ፕሮግራም 50,894 ታቅዶ 47,143 ታዳጊ ወጣቶች ስልጠና በመስጠት ተተኪ የስፖርተኞችን ማፍራት ስራ ተጠናክሮ ቀጥሏል። የከተማችን ሴቶች በሁሉም መስክ ንቁ ተሳትፎ እያደረጉ ሲሆን በአመራርና ውሳኔ ሰጪነት ሌሎች ርዕሶችም ላይ ለ33,750 ሴቶች ስልጠና በመስጠትና ለ980 ሴት የመንግስት ሰራተኞች የትምህርት እድል ማመቻቸት ተችሏል። በአንድ ቀን አንድ ጊዜ እንኳን መመገብ ለማይችሉ ወገኖች በስድስቱ የምገባ ማዕከላት በአማካይ ከ12,000 በላይ ዜጎች እንዲመገቡ ማድረግ የተቻለ ሲሆን ይህንኑ ለማሳካት በአሁኑ ወቅትም ተጨማሪ ተደራሽነታችንን ለማስፋት 7 የምገባ ማዕከላት በበጎ ፈቃደኞች ትብብር በመጠናቀቅ ደረጃ ላይ ደርሰዋል። በሰው ተኮር ስራዎቻችን በዝቅተኛ ኑሮ ደረጃ ላይ ያሉ ዜጎች ማዕድ በማጋራት መርሃ ግብር 900,000 ሰዎችን ማዕድ ለማጋራት ታቅዶ 1,059,000 ህብረተሰብ ክፍሎችን ዝቅተኛ ገቢ ያላቸውን የመንግስት ሰራተኞች ድጋፍ የሚያስፈልጋቸውን ሁሉ አንድ ላይ በማስተባበር ድጋፍ ማድረግ ተችሏል። በአጠቃላይ በበጀት ዓመቱ በቤት እድሳት፣ በማዕድ ማጋራት፣ በሕክምና አገልግሎትና በሌሎች ሰው ተኮር የበጎ ፍቃድ ስራዎቻችን የተደረገው ድጋፍ በገንዘብ 4.8 ቢሊየን ብር በላይ ከመንግስት ወጪ ሳይደረግ በህዝብ ተሳትፎና ማህበራዊ ኃላፊነትን በመወጣት ስራ ውጤታማ የሆነ ተግባር ተከናውኗል። ውሎና አዳራቸውን ጎዳና ላይ ያደረጉ ህጻናት፣ ህጻናትን የያዙ እናቶች፣ ወጣቶች፣ አረጋውያን 13,442 ከጎዳና ላይ ለማንሳት ታቅዶ 19,382 ማንሳት ተችሏል። በተጨማሪም 336 ዝቅተኛ ገቢ ያላቸው አካል ጉዳተኞችን ወደ ገቢ ማስገኛ ስራ ማስገባት የተቻለ ሲሆን 392,717 ህጻናት በማህበረሰብ አቀፍ ድጋፍ እንክብካቤ አገልግሎት ተጠቃሚ እንዲሆኑ ተደርጓል። ነገር ግን ወደ አዲስ አበባ ከተማ የሚደረገውና በየጊዜው እየጨመረ ያለው ፍልሰት አሁንም አሳሳቢ ነው። ከኮሚኒኬሽን ስራችን አንጻር በህልውና ዘመቻው የልማት መልካም አስተዳደር ስራዎችን ለህብረተሰቡ ከማድረስ አንጻርና ግንዛቤን ከማስጨበጥ አንጻር በርካታ ስራዎች ተሰርተዋል። ሆኖም ህዝቡ አሁንም ወቅታዊ መረጃ ማግኘት ስላለበት በየጊዜው በዚህ በኩል የሚደረገው ስራ እየተጠናከረ መሄድ ይኖርበታል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ በበጀት ዓመቱ የነበሩብን ታላላቅ ፈተናዎችን ለማለፍ የጥፋት ኃይሎች በከተማችን ለመፈጸም ያቀዱትን ሴራዎች ለማክሸፍ ህዝባችንን ከዳር እስከ ዳር በማነቃቃትና በማደራጀት ከጸጥታው ኃይል ጋራ በመቀናጀት ግልጽ የአመራር ስምሪት በመስጠት በቅርብ አመራር ክትትልና ድጋፍ በመምራት ውጤታማ ስራዎችን አከናውነናል። ለጀግናው መከላከያ ሰራዊታችን ደጀንነታችንን በተግባር በማሳየት ሀብት በማሰባሰብ ለተፈናቀሉ እና ለተጎዱ ወገኖቻችን ድጋፍ በማድረግ የህግ ማስከበር ስራችን የሀገራችንንም ሆነ የከተማችንን ሰላም፣ ደህንነት ከማረጋገጥ አንጻር ድርሻችንን ከመወጣት ጎን ለጎን በመደበኛ የልማት እና የመልካም አስተዳደር ስራዎቻችን አስተሳስረን ለማሳካት ያደረግነው ርብርብ በርካታ ውጤቶች እንዲገኙ አድርገውናል። ይህም በስራ ዕድል ፈጠራ የተመዘገበው ውጤት፣ በትምህርትና በጤና ዘርፍ እየተመዘገበ ያለው አበረታች ውጤት፣ በአስቸጋሪ ሁኔታ ውስጥ ፕሮጀክቶችን በፍጥነትና በጥራት የመጨረስ አቅማችን ማደግ፣ ለአቅመ ደካሞች የማዕድ ማጋራትና አስቸጋሪ ጊዜን በመደጋገፍ የማለፍ ባህል እንዲዳብር የማድረግ፣ ድሃ ተኮር ፕሮጀክቶቻችን ገንዘብ ከተለያዩ አካላት በስፋት በማሰባሰብ ስራዎቹ በትክክል እንዲከወኑ የማድረግ ከጉልህ ስኬቶቻችን መካከል ሊጠቀሱ ይችላሉ። በበጀት ዓመቱ ከተገኘው የከተማ ገቢ እድገት በተጨማሪ ከነዋሪዎችና ከባለ ሀብቶች የተሰበሰበ ገንዘብ ሀብት ስንመለከት በጠቅላላ ድምር 6 ቢሊዮን ብር በላይ በማሰባሰብ ለልማት ማዋል ተችሏል። ይህ በአንድ ወቅት የከተማችን ዓመታዊ በጀት እንደነበረ ስናስታውስ ህዝባችንን በማስተባበር ከሰራን ከዚህ የሚበልጥ ትልልቅ ውጤቶችን ማስመዝገብ ይቻላል። ሆኖም በዚህ ውጤት የመርካት አዝማሚያ ስለማያስፈልግ ከዚህ ውስጥ ወጥቶ አሁንም ይህንን አቅም ማጠናከር የሁሉም አመራር የተሟላ እንቅስቃሴ መካሄድና መተግበር እንዳለበት ታምኖበት እየተሰራ ይገኛል። በሌላ በኩል በበጀት ዓመቱ ከነበረብን ተግዳሮቶች መካከል ሀገራችን የገጠማት የጦርነት ጫና፣ አዲስ አበባን የሁከት ማዕከል የማድረግ የጥፋት ኃይሎች እንቅስቃሴ፣ ስርዓት አልበኝነት፣ በተሟላ ሁኔታ አገልግሎት አሰጣጥ ላይ የሚታየው አገልጋይነት መጓደልና የብልሹ አሰራር መታየት፣ የኑሮ ውድነትና የገበያ ዋጋ መናር፣ የመሬት ወረራና ህገወጥነት፣ የውጭ ምንዛሬ እጥረት፣ በሃይማኖትና በብሔር መልክ የሚገለጽ ጽንፈኝነት፣ በተለያየ ሚዲያ አውታሮች የተዛባ መረጃን በማሰራጨት ህዝቡን የማደናገር ስራዎች፣ የኮንስትራክሽን ግብአቶች እጥረትና የመዋቅራችንን አንዳንድ የስነ ምግባር መጓደል፣ የአቅም ውስንነቶች ዋና ዋና ተግዳሮቶች እንደነበሩ ልናሰምርበትና ይሄ ምክር ቤትም እነኝህን በመፍታት ረገድ የሚያደርገውን ድጋፍ እንዲያጠናክር እግረ መንገዴን ማንሳት እወዳለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በቀጣይ 2014 በጀት ዓመት ያስመዘገብናቸው ውጤቶች በላቀ ደረጃ በማስቀጠልና በአገልግሎት አሰጣጣችን የሕዝብ እርካታን ለማጠናከር እንዲሁም ለማጠናከር በተጀመረው አግባብ አጠናክረን ርብርብ የምናደርግ ሲሆን የ2015 በጀት ዓመት ዋና ዋና እቅድ አቅጣጫዎችን እንደሚከተለው አቀርባለሁ። ተቋማዊ አቅም ግንባታችንን አጠናክረን ማስቀጠል፣ የተቋም ግንባታን ማጠናከር፣ በ standardization እና digitalization transformation ስራ መጠናከር፣ የአመራር ፈጻሚውን አቅም መገንባት፣ የከተማችንን የሰላምና ደህንነት ቀጣይነት ማረጋገጥ፣ የወንድማማችነትና እህትማማችነት እሴትን ማጠናከር፣ የምርት አቅርቦትን ማሻሻል፣ የኑሮ ውድነትን ጫና መቀነስ፣ የስራ ዕድል ፈጠራ ስራችንን የማጎልበት እንዲሁም ገቢ የመሰብሰብ አቅማችንን በማሳደግ በበጀት ዓመቱ ከ100 ቢሊየን በጀት መሰብሰብ ገቢ መሰብሰብ ይቅርታ፣ የማኑፋክቸሪንግ ኢንዱስትሪውን ተወዳዳሪነት አቅም ለማሳደግ በዘርፉ የተሰማሩ ኢንተርፕራይዞች፣ ባለሀብቶች ያጋጠማቸውን የምርት ጥራት፣ ግብአት አቅርቦትና የገበያ ትስስር ችግር በመንግስት ድጋፍና በአምራቹ የተደራጀ ተሳትፎ ሁሉም ባለድርሻ አካላት በማቀናጀት የበኩላቸውን ድርሻ እንዲወጡ አጠናክረን የምንሰራ ይሆናል። በትምህርት ስልጠና፣ በጤና፣ የመኖሪያ ቤት ልማት፣ የውሃ የመብራት አቅርቦትን ማሻሻል፣ የትራንስፖርት አቅርቦትና የመንገድ ስራዎችን ማሳለጥ፣ የመሬት አስተዳደር ስርዓቱን ማዘመንና የትልቅ ፕሮጀክቶች አፈጻጸማችንን ማሻሻል በላቀ ትጋት እና በቁርጠኝነትም ለመስራት የሚደረገው ርብርብ ተጠናክሮ ይቀጥላል። አገልግሎት አሰጣጣችንን በማሻሻል የጸረ ሌብነት ትግል አጠናክሮ በማስቀጠል ጽንፈኝነት፣ ኋላ ቀርነት አስተሳሰቦችን በመዋጋት እንዲሁም ከዚህ ጎን ለጎን ተጠያቂነት ስርዓትን ማጠናከርና ማስፈን፣ የንግድ ስርዓቱን ማዘመን፣ የቴክኖሎጂ አጠቃቀማችንን በማሻሻል የግዢ ስርዓቱን ኦንላይን ማድረግ፣ የተደራጀና ተአማኒነት ያለው መረጃ አያያዝ ስርዓትን ማጠናከር ትኩረት የሚሰጣቸው ይሆናል። ለኢንቨስትመንት ተገቢውን ትኩረት በመስጠት ለኢንቨስትመንት ምቹ አካባቢ መፍጠር፣ የሴቶችና የወጣቶች የኢኮኖሚ ተጠቃሚነትን ማረጋገጥ እያሻሻሉ መሄድ፣ የስነ ምግብ፣ የስነ ጥበብ፣ ባህል፣ ቱሪዝም ስራዎቻችንን ማጠናከር፣ ማህበራዊ አገልግሎቶችና ሰው ተኮር በጎ ፍቃድ ስራዎቻችንን በላቀ ደረጃ መፈጸም ለሚቀጥለው ዓመት ትኩረት የሚሰጠው ይሆናል። ህዝባችንን በላቀ ደረጃ በማሳተፍ የአረንጓዴ አሻራ ስራችንን ማጠናከር፣ የከተማ ግብርናና የጓሮ አትክልት ልማት ስራ የበለጠ ማሳደግ፣ ለጽዳትና የከተማ ውበት ስራችን በላቀ ትኩረት መከወንም ሌላው ትኩረት የተሰጠበት ስራችን ነው። ትኩረት የሚሰጥበት ስራችን ነው። ይህ እንደተጠበቀ ሆኖ እየፈተነን ካለው ከፖለቲካ ባህላችን አንጻር የፖለቲካ ስብራትን መጠገን፣ በተለይም አግላይነት በአካታችነት መተካት፣ ጽንፈኝነትን በሚዛናዊነት መግራት፣ መገፋፋትን በትብብርና በመከባበር ፖለቲካ እሴት መቀየር የሚያስችሉ ስራዎችን በመስራት ልዩ ትኩረት የሚሻ በመሆኑ የአኗኗር ዘይቤን መቀየርና በዚህም በኩል መሻሻል የሚገባውን የስራ ባህል ማሻሻልም በቀጣይ የርብርብ ማዕከላችን ይሆናሉ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ በመጨረሻም በዚህ አጋጣሚ ለተከበራችሁ የምክር ቤት አባላት፣ ለመላው የከተማችን ነዋሪዎች፣ ለባለ ሀብቶች፣ ለሃይማኖት አባቶች፣ የጸጥታ አካላት እንዲሁም ከጎናችን የነበራችሁ ባለድርሻ አካላት፣ ለከተማችን ሴቶችና ወጣቶች በበጀት ዓመቱ ላገኘናቸው ስኬቶች ላበረከታችሁት ጉልህ ተሳትፎ በራሴና በከተማ አስተዳደሩ ስም እያመሰገንኩ በ2015 በጀት ዓመት እንደከዚህ ቀደሙ ሁሉ በሁሉም መስኮች ተሳትፏችሁና አጋርነታችሁ እንዳይለየን በራሴና በከተማ አስተዳደሩ አመራር ስም እጠይቃለሁ። እጅግ አድርጌ አመሰግናለሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።